ያልታመመ ሰው የለም። ሰው ይታመማል፣ ሕክምና ያገኝም። በዛ ላይ በየቀኑ ነው አስክሬን የሚወጣው።
እሺ፣ ሰው ሲሞት አሁን ኤምባሲ ነው መጥቶ የሚወስደው ወላ ثلاجة ውስጥ ነው የሚጥሉት?
ثلاجة ውስጥ ነው እንጂ ባንጋሊ ነው የሚያወጣው። ኤምባሲ አይተናነቅ።
እሺ፣ እስር ቤቶች ውስጥ ምንድን ነው የሚሏችሁ? ምን ይላሉ ፖሊሶቹ? ችግሩ ከምንድን ነው? ከኢትዮጵያ ኤምባሲ ነው ከራሳችን?
ችግሩማ ከመንግስት ጋር ነው። ከመንግስት ጋር ነው። እነሱ አልፈቱትም ነገሩ። አገርም ጦርነት ነው ይላሉ። እዚህም ደግሞ 40,000 ነበር መጀመሪያ ቃል የተግባቡት። 40,000 ከገቡ በኋላ አዲስ ነገር የለም።
እንዴ፣ ከ40,000 በላይ ታዲያ አሁን እስር ቤት አሉ አይደለ እንዴ? እስር ቤት ውስጥ እህት ወንድ
ወደ 60,000 አልፈዋል።
ወይ ጉድ! እንደው ቆይ አሁን ምግብስ እንዴት ነው ይሰጧቸዋል?
ምግብ እንግዲህ አንዳንድ ኩብዝ ነው። እሱን ለምደናል። እሱን ነው የምንበላው። ምግብ የለም።
በቀን አንዴ ነው አንድ ኩብዝ የሚሰጧችሁ?
በቀን ሶስቴ ነው። አንዳንድ ኩብዝ ነው የሚደርሰው።
ምንም በቃ ውሃም የሌለው ሻይም የሌለው በቃ አንድ ኩብዝ ነው የሚወረውሩላችሁ?
አንድ ኩብዝ ይሰጣሉ። አንድ ሃይላንድ ውሃ ሌትር ከ5 24 ሰዓት ውስጥ አንድ ሃይላንድ ነው የምንሰጠው። ያችን ቆጥበሽ ነው የምንሰጠው።
ሰው ከታመመ ሐኪም ቤት መሄድ የለም።
የለም፣ የለም።
የሚለበስም መጸዳጃም የለም።
ምንም ነገር የለም።
ለሐውለ።